ሰላም እንደገና በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንግዲህ መጽሐፍ ቅዱስ ይቃረናል የሚለውን በኦርቶዶክስ የቀረበውን ነው እያየን ያለ ነው። ይህም ደግሞ የማቴዎስ ወንጌል ምዕራፍ 27 ቁጥር 9 ላይ ያለውን 7 እስከ 9 ያለውን ነው እያየን ያለ ነው። የተለያዩ ሰዎች የተለያየ ከእስልምናም ከጴንጤዎች ማለትም የእነዚህ የወንጌላውያን የስነ መለኮት የአሜሪካ የስነ መለኮት አስተማሪዎች እንደ የሙስሊሞች እና ሌሎችም ደግሞ መጽሐፍ ቅዱስን የሚክዱት ብዙ ነገር እንዳሉ ተመልክተናል። አሁን እንግዲህ የምናየው ኤርሚያስ መጽሐፍ የተናገረው ኤርሚያስ ነው የሚለው ነገር ግን ትንቢቱን ሞላም ጎደል የምናገኘው ዘካርያስ 11 ላይ ነው። እና እንዴት እንዲህ ሊሆን ቻለ? በእውነት የማቴዎስ ችግር ነው ወይ? በእውነት የመጽሐፍ ቅዱስ ችግር ነው ወይ? በእውነት መጽሐፍ ቅዱስ ይቃረናል ወይ? በእውነት የእግዚአብሔር ቃል ሊታመን የማይችል እንከን ያለበት ነገር ነው ወይ? ስለዚህ ይሄንን ለማጥናት ነው። ቅድም ባለፈው ከበድ አድርጌ የተናገርኩበት አንዳንዶች ሊከብዳችሁ ይችላል። ሰዎች እነዚህ ምንም ምንም ይሁን ምንም እኛ የሃይማኖት ሰዎች አይደለንም። እኔ የሃይማኖት ሰው አይደለሁም። የእግዚአብሔር ሰው ነኝ። የእግዚአብሔር ቃል የእግዚአብሔር ልጅ እንጂ በሃይማኖት ምኮፈስ ሃይማኖት ላይ ምመካ አይደለሁም። ምመካው በእግዚአብሔር ቃል ነው። ዋናው እምነቴ ሃይማኖቴ የእግዚአብሔር ቃል ነው። ሃይማኖቴ፣ ውበቴ፣ ደምግባቴ የእግዚአብሔር ቃል ነው። ሌላ የለኝም። ሌላ ሁሉ ቢጣመም አሁን ለምንድን ነው አንዳንዱ እንዴ ጴንጤዎችን ትላለህ? እለው ሌባው አታላዩ ሁሉ የሞላበት አይደለ እንዴ? እለው። ስለዚህ ማንም ከማንም እኮ የምናበላልጥበት አይደለም። ቀበሮውን ቀበሮ ነው፣ በጉን በግ ነው የምንልበት ዘመን ነው። በቃ ሌላ የለም። በጎችና ተኩላዎች በአንድ ላይ አሉ። እኛ የምንለያቸውን እስከ ለየናቸው ድረስ በጎች በጎች ናቸው፣ ተኩላዎች ተኩላዎች ናቸው ብለን ነው እኔ እንደዛ ነው የምናገረው እንጂ ከሃይማኖቱ እንትን ስለሆነ ዝም በል no፣ ዝም በል፣ ዝም የሚል ይበል። ኢየሱስ ጌታ ነው። ስለዚህ ዋናው ሐሳብ ምንድን ነው? አነበውና እንግዲህ ወደ እንትኑ እንሄዳለሁ። ብሩንም ወደ ቤተ መቅደስ ጥሎ ሄደና ታንቆ ሞተ። ካህናትም አለቆች ብሩን አንስተው የደም ዋጋ ነውና ወደ መባ ልንጨምረው አልተፈቀደም አሉ። ተማክረውም የሸክላም ሰሪውን መሬት ለእንግዶች መቃብር ገዙበት። ስለዚህ ያ መሬት እስከ ዛሬ ድረስ የደም መሬት ተባለ። በዛን ጊዜም በነቢዩ በኤርምያስ የተባለው ከእስራኤል ልጆች አንዳንዶቹ የገመቱትን የተገመተውን ዋጋ 30 ብር ያዙ። ጌታም እንዳዘዘኝ ሸክላ ሰሪ መሬት ሰጡት የሚል ተፈጸመ። እንግዲህ ያው ገዙበት፣ የሸክላውን ለመሬቱ ሰጡት፣ መሬቱን ገዙበት። ያም መሬት ሌላ ቦታ ላይ አኬል ዳማ፣ አኬል ዳማ የደም መሬት በዕብራይስጥ እንኳን አይደለም፣ በአራሚክ ወይም በአረማውያን ቋንቋ ጌታችን የሚችለው ቋንቋ የነበረው በዛ ቋንቋ አኬል ዳማ ወይም የደም መሬት ተብሎ ተጻፈ። ሌላ ቦታ ላይ እናገኘዋለን። ስለዚህ በኤርሚያስ ነው የተነገረው ይላል። ኤርሚያስ ላይ የለም ነው ሰዎች ደፍረው የሚሉት። ኤርሚያስ ላይ የለም ወይ? ይህ ነገር ኤርሚያስ ላይ የለም ወይ? ጥያቄ እንግዲህ ኤርሚያስ ላይ የለም ወይ? ይህ ነገር በኤርሚያስ መጀመሪያ ይህ ነገር እንትን የተባለው በማን ነው? እስኪ መጽሐፈ ኤርሚያስን ትንቢተ ኤርሚያስን ሂደን እንይ። ትንቢተ ኤርሚያስ ምን ይላል ስለዚህ ጉዳይ? ለመሆኑ ይናገራል ወይ? ስለዚህ ጉዳይ ምንስ ብሎ ይናገራል? እግዚአብሔር ይባረክ። ትንቢተ ኤርሚያስ ምዕራፍ 32፣ ትንቢተ ኤርሚያስ ምዕራፍ 32 ቁጥር 6፣ ቁጥር 6 ኤርሚያስም እንዲህ አለ፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ይህን አጥንተነዋል። YouTube ሂዱና እዩት። ሰፋ ባለ ሁኔታ ይህን አጥንተነዋል። በትርጉሙ ምን እንደሆነ አሁን ያን ሁሉ ምዘረዝርበት እንትን የለኝም፣ ጊዜ የለኝም። ግን አጥንተነዋል። የዕብራይስጡን ቃል እየወሰድን ምንድን ነው የሚለው፣ ለምንድን ነው ኤርሚያስ የገዛው የሚለውን YouTube ላይ ሄዱና የመሬት እንትን በሉት፣ አንብቡት። እሺ፣ ቁጥር 7፣ እነሆ ያጎትህ የሴሎም ልጅ አናምኤል ወደ አንተ መጥቶ ትገዛው ዘንድ መቤዠቱ ያንተ ነውና በአናቶት ያለውን እርሻዬን ግዛ ይልሃል። እንደ እግዚአብሔርም ቃል የአጎቴ ልጅ አናምኤል እኔ ወዳለሁበት ወደ ግዛቱ ቤት አደባባይ መጥቶ በብንያም አገር በአናቶት ያለውን እርሻዬን እባክህ ግዛ፣ ርስቱ ያንተ ነውና መቤዠቱም ያንተ ነውና ለአንተ ግዛው አለኝ። ይህንንም የእግዚአብሔርን ቃል እንደሆነ እነሆ አወቅሁ ይላል። በአናቶት ያለውን እርሻ ደግሞ አናቶት ነው። ለምንድን ነው አናቶት? አናቶት አናቶት ለምን? ትርጉም አለዋ። በአናቶት ያለውን እርሻ የአጎቴ ልጅ አናምኤል ገዛሁ። ከአጎቴ ልጅ ከአናምኤል ገዛሁ። 17 ሸቅል ብርም መዘንኩለት። በውሉም ወረቀት ላይ ፈረምኩ፣ አተምሁትም። ምስክሮችንም ጠርቼ ብሩን በሚዛን መዘንኩለት። የታተመውንና የተከደነውን የተከፈተውን የውል ወረቀት ወሰድኩ። የአጎቴም ልጅ አናምኤል የውሉንም ወረቀት የፈረሙ ምስክሮች በግዞት ቤትም አደባባይ የተቀመጡ አይሁድ ሁሉ እያዩ የውሉን ወረቀት ለሐናምኤል ልጅ ለኔርያ ልጅ ለባሩክ ሰጠሁት። እነዚህ ሰዎች አይሁዶች ነበሩ ይላል። ምን የሆኑ ግዞት ላይ ያሉ ታስረው ምስክሮች የታሰሩ ሰዎች ናቸው። የታሰሩ አይሁዶች ነበሩ። እስር ቤት ላይ ሁነው ምስክር ሆኑኝ። ለምን? እንዴት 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 እስር ቤት ላይ ሆነው ምስክር ይሆናሉ? ኢየሱስ ሲሰቀል ምስክሮቹ ማን ናቸው? ዋናዎቹ ምስክሮቹ ስቀለው ስቀለው ብለው የመሰከሩት እነማን ናቸው? አይሁዶች ናቸው። በምን እስር ቤቱ ነው? በሰይጣን እስር ቤቱ ነው። በሰይጣን እስር ቤት ሁነው ነው ያዩት። ይህ ሲፈጸም ያዩት በእስር ቤቱ ነበሩ። ካህኑ እስር ቤት ውስጥ ነበር። ይህ ምድራዊ እስር ቤት ነው እናንተ ሰዎች የሚያዩት አይደለም። በመንፈሳዊ እስራት ውስጥ ነበሩ። በመንፈሳዊ ባርነት ውስጥ ነበሩ። ትልቅ ትልቅ ምስጢር ነው ያለው እዚህ ላይ ያለው ነገር ግን ማስተዋል ስለማንችል ነው። አሁን 17 ሸቅል የምትለውና 30 ብር የምትለው እችናት እንትን ያለች 30 ብር ሸቅልና ብርን ማስታረቅ ነው። 17 ሸቅል ማለት ምን ማለት ነው? ይህ ነው ግራ የተጋባው ይህ ነው። ስለዚህ ምንድን ነው እያዩ የውሉን ወረቀት ምን አለ? ያጎቴም ልጅ አናሜል የውሉን ወረቀት የፈረሙ ምስክሮች በግዞት ቤት አደባባይ የተቀመጡ አይሁድ ሁሉ እያዩ የውሉን ወረቀት ለመሄሴያ ልጅ ለነሪያ ልጅ ለባሩክ ሰጠሁት። ባሩክ ምስክር ነው ራሱ እሱ ነው እንትን እንዲህ የተባለው። በፊታቸውም እንዲህ ብዬ ባሩክን አዘዝኩት። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ብዙ ቀን ይጠብቁ ዘንድ የታተመውንና የተከፈተውን ይህንን የውል ወረቀት ወስደ በሸክላ ተመልከት፣ በምን በሸክላ ዕቃ ውስጥ አኑራቸው። አሁን ይህ ሸክላ ዕቃ ውስጥ ነው የሚለው ራሱ እዛኛው ጋር አለው። ሸክላ የሸክላ ሰሪ መሬት አይለንም። እዚህ ላይ በሸክላ ዕቃ ውስጥ አድርገው ነው የሚለው። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላልና ሰዎች በዚች ምድር ቤትና እርሻን የወይን ቦታንም እንደገና ይገዛሉ። ለነሪያ ልጅም ለባሩክም የውሉን ወረቀት ከሰጠሁት በኋላ እንዲህ ብዬ ወደ እግዚአብሔር ጸለይኩ ይላል ኤርምያስ። ግዛ ተብሎ ነው። አቤቱ ጌታ እግዚአብሔር ሆይ እነሆ አንተ ሰማይና ምድርን በታላቅ ኃይልና በተዘረጋች ክንድህ ፈጥረሃል፣ ካንተም የሚያቅት ነገር የለም አለው። ምክንያቱም ኤርምያስ በጣም እዚህ ላይ እንግዲህ ያንን ያለፈውን ጥናት ተመልከቱት ያልኩት ለዚህ ነው። ኤርምያስ እዚህ ላይ በጣም ግራ ተጋብቷል። አንድ ነገር እግዚአብሔር ምንድን ነው የሚለው? እስራኤል ሆይ ለባቢሎን ትሸጣላችሁ፣ ትወሰዳላችሁ። ወደዳችሁም ጠላችሁም የባቢሎን ንጉሥ መጥቶ ይወስዳችኋል። እጃችሁን ስጡ፣ ምንም እንዳትሉ። ወደ ግብፅ ወደ ምናምን እንሄዳለን ብትሉ ወዮላችሁ፣ ትጠፋላችሁ። አንድም አታመልጥም። ግን ለባርነት ትያዛላችሁ። አመፃችሁ፣ ኃጢአታችሁ፣ ክፋታችሁ፣ በደላችሁ፣ ነውራችሁ ላይ ወጧልና እግዚአብሔር ይህን ወስኗል። ከሰማየ ሰማያት የወረደ ውሳኔ ነው፣ ትቀበላላችሁ። ስለዚህ ለተይዛችኋል፣ መወሰዳችሁ አይቀርም ብሎ ይናገራቸዋል። አሁን ረሃብ ሆኗል። ረሃብ ሲሆን ሁሉ ነገር ሲሆን ሐናምኤል ደግሞ ወደ ኤርሚያስ መጣና ገንዘብ ስለሚያስፈልገው መሬቴን ግዛ፣ የሸክላ ሰሪውን መሬት ግዛ። ምናልባት ለሸክላ ጥሩ መሬት እንደሆነ እንጃ፣ ወይም ደግሞ እግዚአብሔር ብቻ መጠናት ያለበት ነው። ይሄ ግን ደግሞ ባለፈው ያደረግነውን ጥናት ተመልከቱ። ስለዚህ ግዛ አለው። እንዴ እንዴት ግዛ ትለኛለህ? እስር ቤት አይደል ያለ ነው ያለው። ሁሉም ምን ሊወሰድ ነው። ግን እግዚአብሔር ደግሞ አዎ ዝም ብለህ ግዛ አለው። ግዛ፣ ወንድም መጥቶ ሲነግርህ አንተም ትገዛዋለህ። የእኔ ትእዛዝ ነው። ለምን እገዛዋለሁ አይልም። እሺ ብሎ ገዛ። አሁን ከገዛ በኋላ ከእግዚአብሔር ጋር እኔ አይገባኝም፣ አንተ ግን ሁሉን የምትችል አምላክ ነህ። እኛ ጠፍተናል፣ አገሯ ተደምስሳለች፣ መሬት ግን ግዛ ትለኛለህ ብሎ ግራ ስለገባው እግዚአብሔር ጋር በጸሎት ስም ወደ እግዚአብሔር ያቀርበዋል። ለብዙ ሺህ ምሕረት ታደርጋለህና የአባቶችን በደል ከእነርሱ በኋላ በልጆቹ ብብት ትመልሳለህ። ይህ ምንድን የት ነው ያለው? ይሄ የት ላይ ነው ያለው? ይሄ የአባቶች እግዚአብሔር የሚለው አባት የልጁን ልጅ አባቱን ኃጢአት አይሸከምም ይላል። እዚህ ላይ ግን ምን ይላል? የአባቶችን በደል በልጆቻቸው ብብት ላይ ታስቀምጣለህ አለው። ለምን? መጽሐፍ ቅዱስ ተቃረነ እንዴ? አልተቃረነም። ምክንያቱም ብሩን ከፍለው ደሙ በእኛና በልጆቻችን ላይ ይሁን ተው ብሎ አይሁድ ያልሆነው እጁን ሲታጠብ እነሱ ምን አሉ? ደሙ በእኛና በልጆቻችን ላይ ይሁን። ራሳቸውን ልጆቻቸውንም ለመርገም አሳልፈው የሰጡ አይሁዶች ናቸው። ባለፈው በአሁን ክሪስማስ ስናከብር ይጽፋሉ እና እዚህ ያሁ ላይ አንዱ ጸሐፊ የተባለው ወረደበት ወንጌልን። ወንጌል ለጨለማ ነው እንጂ የምሕረት አይደለም አለ። ወንጌል የጥፋት እንጂ የደህንነት አይደለም። ምክንያቱም እነሆ ታላቅ ደስታ ለሕዝብ ሁሉ ይሆናል ተብሎ ነበር። አይሁዶች ግን ታላቅ ደስታ ሳይሆን ታላቅ መከራ፣ ታላቅ ውድቀት፣ ታላቅ ሞት፣ ታላቅ ወደቀ መጣባቸው። ይህ የሚያሳየው ወንጌል ነፃ የሚያወጣ ሳይሆን ወደ መከራ የሚልክ ነው አለ። የድሮ አገልጋይ ነበርኩ አለ። የድሮውን እውቀት ይዞ ነው እንግዲህ ሲወድቅ እንደዛ ነው። አጋንንት ይሞላበታል። ከዛ በኋላ አጋንንት የሞላው ሰው እንደዛ ነው የሚናገረው። ነገር ግን ወንጌል ለአይሁድ ምን ሆኖ ነው የመጣው? ተቀበሉ ተብሎ አልተላከም። አንፈልግም፣ አንፈልግም፣ ስቀለው፣ ደሙ በእኛ በልጆቻችን ላይ ይሁን። ሞት በራሳችን ላይ ፈርደናል። ጥፋት በራሳችን ላይ ፈርደናል። የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን በጎነት፣ የእግዚአብሔርን ማዳን፣ የእግዚአብሔርን ትዕግስት፣ የእግዚአብሔርን ፍቅር አንፈልግም አሉ። ጠፉ ጠፉ። አሁንም እምቢ ያለው ሁሉ በሃይማኖቱ ውስጥ ተሸሽጎ ያለው ሁሉ አይሁድ የደረሰባቸው ይደርስበታል። ስለዚህ በገዛ እጃቸው እንጂ የእግዚአብሔር ወንጌል አይደለም መከራን ያመጣባቸው። የክርስቶስ ወንጌልማ ደስታ ነው፣ የልባችን ደስታ ነው። ለአሕዛብ ሁሉ ብርሃን ሆነ፣ ለእኛ በጨለማ ለምንሄደው ብርሃን ሆነልን። የእግዚአብሔር እውቀት በራልን። እግዚአብሔር ምሕረቱን፣ ቸርነቱን፣ ፍቅሩን፣ ርኅራኄውን፣ ትዕግስቱን በወንጌል ገለጠልን። ወንጌል ለጨለመ ልባቸው ጨለማ ነው። ለሙስሊሙ ጨለማ ነው። ለኦርቶዶክሱ ጨለማ ነው። ለተለያዩ ሃይማኖቶች ጨለማ ነው። ለበራላቸው ለእውነተኛ ለልጆቹ ለተቀበሉት ግን የእግዚአብሔር ብርሃን የልብ ነጻነት፣ የነፍስ ነጻነት፣ የነፍስ ደስታ ነው። ደግሞ ምን አለ? እኔ ሲጽፍ እንደ ምን አለ መሰላችሁ? እኔ ሁልጊዜ ልጅ እያለሁ Christmas ን እንትን ስል Santa Claus እየለበስኩኝ ከሳንታ እየተቀበልኩ እንዲያ እንዲያል ነበር። ወንጌል እንዲያውም አታሎኝ ነበር አለ። እስቲ እግዚአብሔር ያሳያችሁ። ካቶሊክ ነው። እኔም አንተ ካቶሊክ ነህ፣ በጨለማ ስለነበርክ ምንም ወንጌልን አታውቅም ብዬ ነው የጻፍኩለት። እኔም ራሱ መልሱ እንትን ያልኩለት ካቶሊክ በጨለማ ነበርክ፣ አሁንም በጨለማ ነህ፣ አልበራልህም። ምክንያቱም Santa Claus ብሎ የዓለም ጣዖት ከኢየሱስ ጋር ምን አገናኘው? ምን አገናኘው? እንግዲህ ሲፈልግ የሰይጣንን በዓል የሃሎዊን በዓል ያከብራል። ሌላ ቀን ሃሌሉያ ይላል። ቅዳሜ ሃሎዊንን አክብሮ የሰይጣንን እንትን ሲያከብር ውሎ እሁድ ሂዶ ሃሌሉያ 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 ይላል። እና እንደዚህ አይነቱ የጨለማ እንጂ ኢየሱስ እንዴት ቃሉ አይቀላቀልም ወገኖች። ከተቀበልነው ንጹሕን ቃል ነው የምንቀበል። የእግዚአብሔር ቃል ንጹሕ ነው። የእግዚአብሔር ቃል ፍጹም ነው። የእግዚአብሔር ቃል ቅዱስ ነው። የእግዚአብሔር ቃል መልካም ነው። የእግዚአብሔር ቃል በጎ ነው። የእግዚአብሔር ቃል ሃሌሉያ ሃሌሉያ። ይህም በማወቄ ደስ ይለኛል። ከጨለማ ወጥቼ ብርሃኑ ስለበራልኝ ቦግ ስላለልኝ ሃሌሉያ ደስ ይለኛል። በኢየሱስ ብርሃን የምትሄዱ ሁሉ ደስ ይበላችሁ። በጨለማ ያላችሁ ግን ውጡ። የሃይማኖትን ቅራቅንቦ፣ የፍልስፍናን ቅራቅንቦ፣ የዓለም ጥበብን ወርውራችሁ ጥላችሁ የኢየሱስን ጥበብ ውረሱ፣ ልበሱ። ሄ ያነ ነው። ኢየሱስ ጌታ ነው። ስለዚህ ልናውቅ ይገባል። ስለዚህ ይኸው ኤርምያስ የሚናገረው ራሱ ትልቅ ምስጢር ነው፣ ከመስቀሉ ጋር የተያያዘ ነው። ስለዚህም አለ ያንን ነው የሚናገረው፣ በልጆች የሚሆነውን በአይሁዶች ላይ የሚሆነውን ነው የሚናገረው፣ አስቀድሞ የሚናገረው የአባቶችን በልጆች የአባቶችን በልጆች። ቁጥር 18 ለብዙ ሺህ ምሕረት ታደርጋለህ፣ የአባቶችን በደል ከእነርሱ በኋላ በልጆቹ ብብት ትመልሳለህ። ስምህ ታላቅና ኃያል አምላክ የሰራዊት ጌታ እግዚአብሔር ነው። በምክርህ ታላቅ በስራህም ብርቱ ነህ። ለሁሉም እንደ መንገዱና እንደ ስራው ፍሬ ትሰጥ ዘንድ ዓይኖችህ ከአዳም ልጆች መንገድ ሁሉ ተገልጠዋል አሉ። ያያቸዋል። የአዳም ልጆችን ያያል። በምሕረቱ ነው። የአዳም ልጆች ነን እኛ። የቀበሮና የጦጣ ልጅ አይደለሁም፣ የአዳም ዘር ነኝ ምሎ ይሄ የዓለም ፈላስፋ አምጥቶ ተረት ተረት ቢያደርግ ነገሩ አይለወጥም። ሁላችንም የአዳም ልጆች ነን። ነገር ግን ደግሞ እግዚአብሔር የገባውን ለእናታችን የገባውን ቃል ኪዳን ጠብቆ ለሔዋን አሁን በክርስቶስ የጠላታችን ራስ ተቀጥቅጧል። ኢየሱስ ጌታ ነው። እስከ ዛሬም ድረስ ምልክትንና ድንቅን ነገር በግብፅ ምድር ደግሞም በእስራኤልና በልጆች ሰዎች በሌሎች ሰዎች መካከል አድርገሃልና እንደ ዛሬም ለአንተ ስም አድርገሃል። በምልክትና በድንቅ ነገር በብርቱ እጅና በተዘረጋች ክንድ በታላቅም ግርማ ሕዝብህን እስራኤልን ከግብፅ ምድር አወጣሃቸው። ምን አገናኘው እዛ ጋር? ምክንያቱም ትርጉሙ እዛ አለ። አወጣ ትሰጣቸውም ዘንድ ለአባቶቻቸው የማልክላቸውን ምድር ወተትና ማርን የምታፈሰውን ምድር ሰጠሃቸው። እነርሱም ገብተው ወረሷት። ሁሉን ነገር አሟላህላቸው። ቃል የገባውን አንዳች አላጎደልክም። እንዴት አይነት አምላክ ነህ! ነገር ግን ቃልህን አልሰሙም፣ በሕግህም አልሄዱም። ያደርጉት ዘንድ ካዘዝካቸውም ምንም አላደረጉም። ስለዚህ ይህንን ክፉ ነገር ሁሉ አመጣህባቸው። ሚስጥሩ ይሄ ነው። አይታዘዙም። ልበደንዳናዎች ክፉዎች ናቸው። መሬት የገዛ ይህ ሁሉ ከምኑ ጋር ነው? ከመሬቷ ጋር የተያያዘ ነው። ለምንድን ነው ሁሉ የምናገረው? ምክንያቱም ከመሬቷ ጋር የተያያዘ ነው። ኤርምያስ ስለ መሬቷ ነው ያልገባው ነገር ስላለ ነገር ግን እግዚአብሔር ሁሉንም ማድረግ የሚችል አዎ ብዙ ነገር አድርገሃል፣ ብዙ ነገር አድርገሃል፣ አምናለሁ፣ አውቃለሁ እያለ ነው ኤርምያስ በእግዚአብሔር መንፈስ ተመርቶ የሚናገረው እና አድርገህላቸዋል። አዎ፣ እነሆ የአፈር ድልድል ሊይዙትም እስከ ከተማይቱ ድረስ ቀርበዋል። ከሰይፍና ከረሃብ ከቸነፈርም የተነሳ ከተማይቱ ለሚወጓት ለከለዳውያን እጅ ተሰጥታለች። አያችሁ እንዴ! አሁን ተውጠናል። ከተማይቱ ኢየሩሳሌም ምን ሆናለች? በዚህ ሰዓት ኤርምያስ መሬት ሲገዛ ምን ሆናለች? ከተማይቱ ተውጣለች። በማን? በጠላት ሰራዊት፣ በከለዳውያን፣ በባቢሎናውያን፣ በከለዳውያን ሰራዊት ሙሉ በሙሉ ምን ሆናለች? ተከባለች። የጠላት ከቧታል። የሚበላ የለም ነው የሚለው ህዝቡ ሁሉ። ከተማይቱም ለሚወጓት ለከለዳውያን እጅ ተሰጥታለች፣ ተሰጣለች። ግን ለምን ግዛ አልከኝ ነው አሁን ነገሩ ስንረዳው። የተናገርከውም ሁኗል፣ እነሆም አንተ ታየዋለህ። አንተም ጌታ እግዚአብሔር ሆይ እርሻውን በብር ግዛ፣ ምስክሮችንም ጥራ አልከኝ። ከተማይቱ ግን ለከለዳውያን እጅ ተሰጥታለች። ለምንድን ነው ኤርምያስ አልገባውም። ኤርምያስ ምንድን ነው ጥያቄ? ይህ ሁሉ ጸሎት ያደረገው ምንድን ነው? ይህንን መሬት ግዛ ያልከኝ፣ በአናቶት ያለውን የሸክላ ሰሪ የሸክላ መሬት ግዛ ያልከኝ ለምንድን ነው? እኔም ልሄድ ነው። እኔ ገዛው፣ አውጥቼ ገዝቻለሁ። እንግዲህ ኤርምያስ ትንሽ ገንዘብ ነበረችው፣ 17 ሸቅል፣ ያንን አውጥቶ ገዛ እና ስንመለከተው ብዙ ቋንቋዎች ከመስቀሉ ጋር ሲሰቀል ከሚደረጉት ከክደቱ ጋር ከሁሉ ጋር የተያያዙ ናቸው። የአባቶቻችን የአባቶች ለልጆች የልጆች ለአባቶች የተያያዙ ናቸው። ነገር ግን ኤርምያስ አሁን እግዚአብሔር ጋር ያለው ሰጣ ገባ አልገባኝም ነው። ግን እኔ አድርጌያለሁ። እኛ የምናደርገው ብዙ ክርስቲያኖች ይሄ ነገር አልገባኝም፣ ይሄ ነገር ተቸግሬያለሁ። አይ የእግዚአብሔር ሰዎች ሳይገባቸውም ይሰራሉ። አድርጉ ሲላቸው ያደርጋሉ። ኤርምያስ አልገባውም፣ ግን እርሻውን ገዝቶታል። ለዚህ ነው ይህን ሁሉ ጸሎት የሚያደርገው። ለዚህ ነው በእግዚአብሔር ፊት ይህንን ሁሉ የሚያሰሙ። እርሻውን በብር ግዛ፣ ምስክሮችንም ጥራ አልከኝ፣ ከተማይቱ ግን ለከለዳውያን እጅ ተሰጥታለች። ይሄ አምናለሁ። እኛ አሁን እኮ መጠው እስኪወስዱን ነው እንጂ አልቀናል፣ ተወስደናል። ግን እንዴት መሬት እገዛለሁ? እንዴት? አሮ በኤርምያስ እኮ አልተባለም እንዴ ብዥ ያለበት እንትን ነው እንጂ። ብዥ ያለብህስ አንተ የእግዚአብሔር ቃል ነው ብዥ የሚልበት። የእግዚአብሔር ሰው ማቴዎስ ነው ብዥ የሚልበት። ብዥ የሚልበትስ የጨለማ ዶክተሮች፣ የኢዮብ ጓደኞች ቅዱሳንን እያቆሰሉ ቃሉን እያጣመሙ የሚኖሩ የኢዮብ ጓደኞች ናቸው። እነዚህ ክርስቲያኖች፣ እነዚህ ጴንጤዎች የኢዮብ ጓደኞች ናቸው። የኢዮብ ጓደኞች ዝም ብሎ በቃ ለገንዘብ ማጠራቀሚያ ትምህርት ቤት ሄደው ትልቅ ትምህርት ቤት ተመርቀው ትልቅ ወረቀት ተሰጥቷቸው የቤት ስራቸውን ማያውቁ እነዚህ ብዥ ያለበት ማን ነው? በኤርምያስ አልተጻፈም፣ አላነበብኩትም፣ አላስተጋባሁትም አይልም እንዴ? አይልም እንዴ? እንዴ እንዴ እንደዛማ ከተባለ እንትን ነው። ምክንያቱም ታላቅ ነው፣ አዋቂ እኮ ነው። እንዴ ትቀልጃለሽ እንዴ? በአውሮፕላን የሚሄዱ ናቸው እኮ፣ የግላቸው አውሮፕላን ያላቸው ነው እነዚህ ወንጌላውያን እነ ፓስተር ሴሎ ዶላርስ እነሱ ምንድን ነው የ65 ሚሊዮን ዳላር አውሮፕላን እና እንትን አይደለ እንዴ እንትን ያሉት የገዙት። እነዚህ ህዝብን እየበሉ የሚኖሩ ተኩላዎች ናቸው። ኢየሱስ በምድር ላይ ሲኖር እንትን አላለም። እኛ ግን የንጉስ ልጅ ሆነን ለምን ነው የሚሉት። የንጉስ ልጅ እኮ የሆነው በሰማያዊ ነገር እንጂ በምድር ቅራቅንቦ የንጉስ ልጆች ልንሆን አልተጠራንም። እንዴ ሰው ሁሉ ሊከብር ነው፣ በስጋ ሊከብር ሊበላ ሊጠጣ እና እንትን ሊል ነው እንዴ የተጠራው? ዛሬ እንብላ እንጠጣ ነገ ሟች ነንና አይነት መጽሐፉ እንደዛ ነው የሚለው በመጽሐፈ በትንቢተ ኢሳይያስ ላይ የሚናገረው። እነዚህ የእግዚአብሔርን ቃል የሚያጨልሙ፣ የእግዚአብሔርን ቃል እንዳንረዳ የሚያደርጉ ናቸው። በጣም ያሳዝናል። ነገር ግን ኤርሚያስ የሚናገረው ይሄን ነው። ኤርሚያስ የሚለው እንዴት ነው መሬት የገዛሁት? ከተማይቱ ትወስዳለች፣ ከተማይቱ እንትን ብላለች። 17,000 ቅሌን መዝኜ የነበረውን ወርቅ ያለ የሌለኝን ምበላው ምንበላው ያጣን ገዝቻለሁ። ግን ለምንድን ነው እች መሬት የተገዛችው? ምንድን ነው ሚስጥሩ? እንዴት ጥለነው ልንሄድ እንዴት መሬት እገዛለሁ ነው አሁን የኤርሚያስ ጸሎት። ያልገባው አልገባው። ስለዚህ እግዚአብሔር ጋር ኤርሚያስ ይናገራል። መንፈስ ቅዱስ ደግሞ በዛ ውስጥ ተጠቅሞ ሊመጡ ያሉትን የአባቶቻቸውን ኃጢአት እንደሚሸከሙ ልጆች ደግሞ ይናገራል። አይሁዶች ዛሬ ወንጌልን እንትን የሚሉት ማን ናቸው እንዴ? ከእስላሙ የተለየ ነው እንዴ? አይሁድ አይበልጥም እንዴ? እስላምና አይሁድ አንድ ናቸው። በወንጌል ላይ ሁለቱም የወንጌልና የእግዚአብሔር ሕዝብ ቀንደኛ ጠላቶች ናቸው። አይቀበሉትም። ለምን? አያውቁም፣ አያውቁትማ፣ አያውቁትም። የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን በጎነት አያውቁትም። አብሬያቸው አይደል እንደምውለው አይሁዶች። ኢየሱስ ጌታ ነው። ክፍል 3 እንሄዳለን ማለት ነው። በጌታ ቢፈቅድ በሶስተኛው ክፍል እንደመድማለን። ክፍል 3 ላይ እንደመድማለን።